ሰላም ጤና ይስጥልኝ ውድ የኦሎምፒያ ተከታታዮች፣ የዕለቱን መረጃ ይዘንላችሁ መጥተናል። እስከ መጨረሻው እንድትከታተሉ እንጋብዛለን። በዛሬው ዕለት ከያዝንላችሁ መረጃዎች መካከል ከ Valentine's Day በኋላ የውርጃ መጠን እንደሚጨምር ስለመነገሩ፣ አዲስ አበባ ውስጥ ፓርክ ይሆናል ተብሎ ታስቦ የነበረው ቦታ ወደ ሆስፒታልነት ሊቀየር መሆኑንና የተለያዩ ጠቃሚ መረጃዎችን ይዘንላችሁ መጥተናል። እስከ መጨረሻው እንድትከታተሉ እንጋብዛለን። በ24 ሰዓት 24 ሚሊዮን የአሜሪካ ዶላር ገንዘብ አባዝተን እንሰጣለን በማለት ሲያጭበረብሩ የነበሩ ሁለት የካሜሮን ዜግነት ያላቸው ግለሰቦች በቁጥጥር ስር ዋሉ። በአዲስ አበባ በማታለል ወንጀል ላይ ተሰማርተው የነበሩ ሁለት ካሜሮናውያን የአሜሪካን ዶላርን ጨምሮ የተለያዩ አገራት የገንዘብ ኖቶችን በ24 ሰዓት ውስጥ እያባዛን እንሰጣለን በማለት ሲያጭበረብሩ በቁጥጥር ስር ውለዋል። በፓስፖርት ስማቸው ዋና ሳምሰን እና ጁዲ አያምባንግ ተብለው የሚጠሩት እነዚህ ካሜሮናውያን ተጠርጣሪዎች በአዲስ አበባ ቆይታቸው ማርክና ሳምሶን በሚባሉ ሀሰተኛ ስሞች እንደሚጠቀሙ የጠቀሰው ኮሚሽኑ፣ የደቡብ አፍሪካ ዜግነት ጭምር እንዳላቸው በመናገርና ከተለያዩ ኢትዮጵያውያን ዜጎች ጋር ግንኙነት በመፍጠር ሲንቀሳቀሱ እጅ ከፍንጅ ተይዘዋል ተብሏል። ዘገባው የአዲስ አበባ ፖሊስ ኮሚሽን ነው። እዚሁ ጋር በተያያዘ ዜና ሀሰተኛ የብር ኖት በመስራት ወደ ገበያ እንዲገባ ሲያደርጉ ከነበሩ ሶስት ኢትዮጵያውያን ተጠርጣሪዎች መካከል ሁለት ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን ተናግሯል። በቁጥጥር ስር የዋሉት ተጠርጣሪዎች ዮሴፍ ተከስተ ብርሃንና ተክለ ብርሃን ገብረ መስቀል የሚባሉ መሆናቸውን የፖሊስ ኮሚሽኑ ተናግሯል። ግለሰቦቹ በቡድን በመደራጀት ሀሰተኛ የገንዘብ ኖቶችን አትመው ሲያሰራጩ መቆየታቸውን የፖሊስ ኮሚሽኑ አስታውሷል። ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት ባደረገው ጥብቅ ክትትልና ድንገተኛ ፍተሻ 40,000 ሀሰተኛ ባለመቶ ብር የገንዘብ ኖቶች ከተጠርጣሪዎቹ ጋር በቁጥጥር ስር ውሏል። በቁጥጥር ስር ያልዋለውና የቡድኑ አባል የሆነው ሶስተኛው ተጠርጣሪ ከዚህ ቀደም በተመሳሳይ የወንጀል ድርጊት ተሳትፎ እንደነበረው አረጋግጫለሁ ያለው ፖሊስ፣ ግለሰቡ ለጊዜው ቢሰወርም በደህንነትና በጸጥታ አካላት ክትትል ስር መሆኑን ተናግሯል። በኢትዮጵያ Valentine's Day ከተከበረ ከወርና ከወር ከ15 ቀን በኋላ የውርጃ መጠን ይጨምራል ተባለ። በዚህ ጉዳይ ላይ ተጨማሪ መረጃ አለን፣ ተከታተሉን።
ፍቅረኛሞች ቀን እንግዲህ እየተከበረ ነው በተለያየ መንገድ፣ በተለያየ ሁኔታ፣ የተለያዩ ቦታዎች ላይ። ብዙ ጊዜ ፍቅረኛሞች ቀን ሲከበር እንግዲህ ብዙ ፍቅረኛሞች ይወጣሉ፣ የራሳቸውን ጊዜ ያሳልፋሉ። ግን ደግሞ ከዛ በተለየ መከበር አለበት የሚሉ ደግሞ አሉ አንዳንዶች። እና ሙሉ መኮንን ትባላለች። ነገ እነሱ ጋር ደግሞ የተለየ ፕሮግራም አለ። ስለ ፕሮግራማቸውና ስለ ራሳቸው ትነግረናለች። እንዴት አመሸሽ ሙሉ?
እግዚአብሔር ይመስገን። እንዴት አመሻችሁ?
ሰላም ነው ሁሉ ነገር?
ሁሉ ሰላም ይመስገን፣ ደህና ነን አለን።
ራስሽን አስተዋውቂን እስኪ መጀመሪያ።
እሺ፣ ስሜ ሙሉ መኮንን እባላለሁ። በሙያ የስነ ልቦና ባለሙያ ነኝ። የስነ ልቦና አማካሪ እና የማህበረሰብ ጤና ባለሙያ ነኝ።
የፍቅረኛሞች ቀንን በተመለከተ እናንተም ታከብሩታላችሁ ነገ ግን በተለያየ መንገድ አይደለ?
አዎ። ያው እንግዲህ የኢትዮጵያዊነት ይዘት ያለው እንዲሁም ደግሞ በዓሉ ሲከበር ያው መቼም እኛ ከዓለም የተለየን አይደለንም እና ተቀብለን እያከብር ነው። ከመከበሩ ደግሞ ካልቀረ ትውልድን ወደ መጥፎ አቅጣጫ ከሚመራ ይልቅ ዝም ብለን ይህንን ጉዳይ ከምናይ ይልቅ እኛም የበኩላችንን አስተዋጽኦ እናድርግ በሚል ፕሮግራም አዘጋጅተን እንግዲህ እየተንቀሳቀስን ነው። ሰዎች ለትዳር ያላቸውን አመለካከትና ጤናማ አስተሳሰብ እንዲኖራቸው፣ እውቀታቸውን እንዲገነቡ፣ እንዲሁም ደግሞ ከዚህ ጋር ተያይዞ ስለ ፍቅር የተሳሳቱ አመለካከቶችን ወደ አዎንታዊ እሳቤ ለመቀየር፣ በተለያዩ የስነ ልቦና ጫና ውስጥ ያሉ የወደቁ ግንኙነቶች ደግሞ ከፍ እንዲሉ በማድረግ፣ በትዳር ውስጥ ያሉ ሰዎችም ደግሞ እርስ በርሳቸው የሚገነባበቱበት፣ አዎንታዊ የሆነ ነገሮችን የሚለዋወጡበት፣ እንዲሁም ውስጣቸው ያለውን ነገር የሚያስቡበት አይነት ቀን እንዲሆን፣ የሰዎችን አመለካከት ያው የተዛባውን ሁኔታ ለመቀየር፣ በተለይ ደግሞ አሁን ወጣቶች ላይ በተለይ እድሜያቸው ትንንሽ የሆኑ ልጆች ከውጭ የመጣውን ነገር ሙሉ በሙሉ በመቀበል እና ከኛ ከኢትዮጵያውያን እሴታችን ውጭ በሆነ መልኩ የሚከበርበት ሁኔታ አለ። የ sexual festival በሚመስል አይነት ሁኔታ ማለት ነው። እና ያ ነገር ደግሞ ዛሬ ላይታየን ይችላል። ብዙ ትውልዶችን እያጠፋ የሚሄድበት እና ሰዎች የራሳቸውን ዓላማ ሳይኖራቸው፣ ትርጉም ሳይኖረው በዚህ ሁኔታ ውስጥ ሲያልፉ ከስነ ተዋልዶ ጤና ጋር በተገናኘ ያው የ post መጠቀም ከፍተኛ እንደሆነ የዳሰሳ ጥናቶች እንዲሁ ዞር ዞር ብለን በሰራንበት ሁኔታ፣ ከዛም አልፎ ደግሞ በዓሉ ከተከበረ በኋላ ከአንድ ወር ከ15 ቀን በኋላ ደግሞ የ abortion አይነት ሁኔታዎች ወር ከ15 ቀን እና ከአንድ ወር በኋላ የ abortion rate ኡም እንደሚጨምር ያገኘናቸው ነገሮች ነበሩና ይህን ነገር እስከ መቼ ድረስ ነው በእንደዚህ አይነት ሁኔታ የሚቀጥለው? እኛ ያለንን ነገር እናካፍልና ሰዎችን ደግሞ ይህንን ሀሳብ የሚደግፉ ሰዎች አብረው ነው ፕሮግራሙን እንዲካፈሉ፣ ከዛም ደግሞ ያለንን ነገር እኛ ያደረግነውን ደግሞ ሌሎችን ተቀብለው ትውልድን ማዳን የምንችልበት ሁኔታ እንፍጠር በሚል ፕሮግራም አዘጋጅተናል።
እንደዚህ አይነት መረጃዎች በእንደዚህ አይነት አጋጣሚ ካልሆነ እኛም አሁን እኔም ለእኔም አዲስ ስለሆነብኝ ነው። የፍቅረኛሞች ቀን ሲከበር ከዛ በኋላ የሚመጡትን ይሄ አሉታዊ ተጽዕኖች አሁን አንቺ ስታወሪ ሰማሁኝ እንጂ እኛም መረጃው የለንም። ተከበረ አለፈ ነው። እንዲያውም ጥሩ part ኡን ነው የምናነሳው። አበባ ተሸጠ፣ ቡቲኮች ቀይ ልብስ ሸጡ የሚለውን ጥሩ ጎኑን እናየዋለን እንጂ ይሄ ከስነ ልቦናና ከስነ ተዋልዶ አንጻር ያለውን ነገር እኛም መረጃው የለንም እና በዚህ አጋጣሚ ይሄንን ነገር መነሳቱ ጥሩ ነው። ነገ የምታከብሩት በምን አይነት መንገድ ነው? እነማን ይኖራሉ? የት ነው ቦታው?
ፕሮግራሙ የሚካሄደው ጎልደን ሮያል ሆቴል ቦሌ ከሸገር ህንጻ ወደ ውስጥ ትንሽ ገባ ብሎ ነው ፕሮግራሙ የሚካሄደው። ጎልደን ሮያል ሆቴል ነው። ተጋባዥ እንግዶች አሉ። ተጋባዥ እንግዶች እንግዲህ ያው ሰው የሚያውቃቸው ሰዎች ናቸው። ምናልባት የእነሱ ፈቃደኛ ካልሆኑ መጥቀስ አልፈልግም እዚህ ላይ፣ ግን የስነ ልቦና ባለሙያዎች አሉበት። እዛ ላይ mindfulness craft kind of ሰዎች ራሳቸውን የሚያዩበት አይነት ነገር ይሰጣል። በስነ ልቦና ባለሙያዎችም ደግሞ እንደዚሁም ግንኙነት ማለት ምን ማለት ነው፣ relationship የምንለው ነገር ዝም ብሎ በአንድ ቀን እንደዚህ በዓላትን ለማክበር ተብሎ የሚከበር አይደለም የሚሆነው እና ግንኙነት የሚለው ነገር ወይም ደግሞ relationship እሱን በተመለከተም ደግሞ የራሱ የሆነ ገለጻ ይኖራል። የራት ዝግጅት አለ፣ ወይን አለ፣ ኬክ አለ፣ የተለያዩ ስጦታዎችም አሉ ማለት ነው እና ፕሮግራሙ ላይ በብዛት ይሄ ቁም ነገር አዘል የሆኑ ነገሮች አሉበት። ይህም ደግሞ ፍቅር በአንድ ቀን የሚከበር ነገር አይደለም። ግን ተቀብለን ይህን ነገር እያከበር ነው ከሆነም ደግሞ ትላንት፣ ዛሬም፣ ነገ በፍቅር ውስጥ የሚል ነው መነሻችን። ምክንያቱም ከስነ ልቦና አንጻር ከልጅነት
አዲስ አበባ ትልቁን የአረንጓዴ መስኳን በመሰናበቻ ዋዜማ ላይ ናት። 110 ሄክታር ስፋት እንዳለው የሚነገርለት ከከተማው ዋና ቦታ ላይ የሚገኘውና የጥቁሮች ሁሉ ኩራት የሆነውን የአድዋ ድል ይዘክራል የሚባለውን አድዋ ፓርክ አዲስ አበባ ልትሰናበተው ተዘገጃጅታለች። ከሊዝ ሽንሸና የተረፈው በአዲስ አበባ ማስተር ፕላን ወይም በሌላኛ ስሙ መዋቅራዊ ፕላን ክፍት አረንጓዴ ቦታ ሆኖ እንዲዘልቅ አጽድቆት ያገኘው አድዋ ፓርክ አሁን በምትኩ ሆስፒታል ሊገነባበትና ከጎኑም ሮሃ የተባለ የጤና ኮሌጅ ሊሰየምበት ነው ስንል በቀደመ ወሬያችን ነግረናችኋል። አድዋ ፓርክ በጠቅላይ ሚኒስትር አብይ አህመድ እቅድ ውስጥ የነበረና መስኩም ለምቶ የአዲስ አበቤዎች መላወሻና ትንፋሽ ማግኛ ማለፊያ ቦታ እንደሚሆን ቃል የተገባበት ነበር። አድዋ ፓርክ በመንግስትና በግሉ ዘርፍ በጋራ እንደሚለማ ተይዞ የነበረው እቅድ ባለጸጎች ዋጋውን ሊደፍሩት ባለመፍቀዳቸው ሀሳቡ እንዳልሰመረ ሸገር መረጃውን አግኝቷል። ከ100 በላይ አባወራዎች የሰፈሩበት ረግረጋማው የአድዋ ፓርክ ክልል ለሌላ ማህበራዊ ግልጋሎት መዋሉ ምን ችግር አለው? አረንጓዴ መናፈሻ ቦታ አሁን ህዝቡ የጠናበት ችግር አይደለም የሚሉ ድምጾች እየተሰሙ ነው። በሌላ በኩል ሀሳቡን ሳይንሳዊ ትንተናዎችን በማቅረብ ጭምር የሚሞግቱት ሙያተኞች ደግሞ አልጠፉም። ሸገር የከተማ ፕላን ባለሙያ ከሆኑት አቶ ዳግማዊ አለማየሁ ጋር ስለዚሁ ተነጋግሯል። ሀሳባቸውን ለእናንተም ያካፍሏችሁ።
እንግዲህ እንደ ባለሙያ፣ እንደ concerned citizen ም የአረንጓዴ ቦታ መነካት በጣም የሚያስጨንቅ የሚያሳስብም ነገር ነው። እንደዚህ አይነት አረንጓዴ ቦታዎችም ሲወሰዱ፣ ሲቀየሩ፣ ሌላ ነገር transform ሲያደርጉ ያው የመጀመሪያ ጊዜ አይደለም። Formal በሆነ መንገድ ተወስኖበት informal በሆነ መንገድም abuse ሲደረጉ እናያለን። ግን እንደዚህ አይነት ደግሞ particularly ለምሳሌ አድርገን የምንወስዳቸው አሉ የምንላቸው በፕላን የጠበቅናቸው ቦታዎች ደግሞ በዚሁ formal በሆነ መንገድ ወደ ሌላ ነገር ሲቀየሩ በጣም የሚያስደነግጥ ነው፣ የሚያሳስብም ነው። Actually environmentally sensitive በሆነ society ይሄ በጣም የሚያስቆጣም ነገር ነው ሊሆን የሚገባው።
ሸገር እንደ መሰንበቻው ሁሉ አድዋ ፓርክን ከአረንጓዴ መስክነቱ አናጥቦ ለጤና ማዕከል መቀለሻ ለማድረግ ምን አነሳሳው?
ውሳኔውንስ ከማን ጋር መክሮበት አጸና ስንል የከንቲባ ጽሕፈት ቤት የካቢኔ ጉዳዮች ኃላፊ የሆኑትን አቶ ኤፍሬም ግዛውን ለማነጋገር ያደረገው ጥረት አሁንም አልተሳካም። የመሬት ማኔጅመንት ዳይሬክተሩ ዶክተር ሚልኬሳ እንዲሁም ሌሎች ኃላፊዎችን ስለ ጉዳዩ ጠይቀን ከነሱ ሁኔታውን ለመረዳት አሁንም መጣራችንን እንገፋለን። አዲስ አበባ እንጦጦን የመሰለ፣ ወንድማማችነትን የሚያህልና ሌሎችም በየወረዳውና ስርጣ ስርጡ ሁሉ መለስተኛ ፓርኮች የማልማት ሀሳብ አስፍራለች። በነገራችን ላይ አድዋ ፓርክ እነዚህ ሁሉ ፓርኮች ተደምረው እንኳን የማይደርሱበት ሰፊ የልምላሜ መስክ ሊሆን እንደሚችል ብዙዎች ይመሰክራሉ። የዓለም ጤና ድርጅት እያንዳንዱ ነዋሪ በነፍስ ወከፍ ስሌት ለአረንጓዴ ወይም ክፍት ቦታ በየስንት ሜትሩ መቃረብ እንዳለበት ደረጃ አስቀምጧል። ከተሞች ከዚህም አንጻር ይመዘናሉ፣ ይለካሉ። 9 ሜትር ስኩዌር የጤና ድርጅቱ የእያንዳንዱ ግለሰብ የአረንጓዴ ቦታ የነፍስ ወከፍ ድልድል መሆን እንደሚገባውም ያትታል። ወደ አዲስ አበባ መለስ ስንል በ1986 አዲስ አበባ ያላት አረንጓዴ ቦታ 21% ከአጠቃላይ ስፋቷ ይሆን ነበር። ይህ ቁጥር 2005 ላይ ወደ 5% ወርዷል። አሁን የአረንጓዴ ቦታ ሽፋን በከተማው ከ1% በታች ሆኗል። አዲስ አበባ በዚህ መጠንም ተግታበት ታላላቅ ተጨማሪ የአረንጓዴ ቦታዎች የግድ የሚሏት ከተማነቷን ብዙዎች ያምኑበታል። አድዋ ፓርክ ከዚህ ጉዳዩ ተሰረዘ ከተባለ ምን ሊገጥም እንደሚችል አቶ ዳግማዊን ጠይቀናቸዋል።
የአረንጓዴ ቦታዎች ጥቅም ምንድን ነው የሚለውን be stating በጣም obvious የሆኑ ነገሮችን ግን somehow recap ለማድረግ ያህል ዋናው environment አለው። አየር ውስጥ ያለውን ካርበን ወደ cycle ውስጥ በማስገባት ወደ ተፈጥሮ የተጠጋ፣ ወደ natural ወደሆነው የ environment የመመለስ ተግባር ነው ያላቸው የአረንጓዴ ሽፋን ያላቸው ቦታዎች። አሁን እናንተ ሪፖርት ያደረጋችሁትም ይሄ ነው፣ ፓርክ ነው። እና ሌላኛው የከተማ ሙቀትን ከአጎራባች በአቅራቢያው ካሉ የተፈጥሮ ቅርጻቸውን ካልቀየረው አካባቢዎች በሁለቱ መሀል ያለው ልዩነት በጣም ይጨምረዋል። የከተማ ቦታ በጣም ሞቃት ይሆናል። ይህም ቀጥተኛ የሆነ ከጤና ጋር፣ ከ health ጋር relationship ይኖረዋል። ልክ እንደዚሁ ከውሃ ጋር የተገነቡ መሬታቸው paved የሆነ surface ውሃ absorb የማያደርግ በላያቸው ተጠራርገው ከጣሪያ ከአስፋልት በእነዚህ በ ditch ተደርገው የሚሄዱ ቦታዎች ወደ መሬት ውስጥ የመግባት አቅም አይኖራቸውም ማለት ነው። ያው መሬቱ ስለማይኖር፣ መሬቱ ስለሚሸፈን የውሃ cycle ላይ በጣም ትልቅ የሆነ impact ይኖረዋል። ሌላው አንዱ በጣም important የሆነው ደግሞ ጤና ጋር ነው፣ ከ health ጋር እንደዚሁ relieving የሆነ አሁን ያለንበት ዘመን modern living በራሱ stressful የሆነ፣ የሚያስጨንቅ፣ በ busy ነት እንትን የሚባል የሚገለጽ የህይወት style ነው የከተማ ነዋሪነት፣ ብንፈልግም ባንፈልግም ማለት ነው። እና ይሄንን mitigate የሚያደርጉልን ቦታዎች እንደዚህ አይነት ቦታዎች ናቸው እንግዲህ ከተፈጥሮ ጋር የሚያገናኙን። እንደዚህ አይነት ቦታዎች ሰው በህዝብ ብዛት መጨመር፣ ከዛም በመኖሪያ ሰፈር፣ በግንባታ ሰፈሮች፣ በ built environment መስፋፋት እየቀነሱ እየጠፉ ይሄዳሉ። እና መሀል ላይ ያሉ ተጠብቀው የቆዩ ቦታዎችን እንደዛም እንደዚህም ብለን ብንይዛቸው፣ ብንጠብቃቸው ለአሁን immediate የሆነ እንትኑን እንኳን ባናይ long run ለብዙ ጄኔሬሽኖች የምናተርፍላቸው ነገር ይኖራል ብዬ አስባለሁ። እንግዲህ ይህን በማስመልከት ነው የመጨረሻው master plan ም እንደዚህ አይነት ቦታዎችን ለአረንጓዴ ቦታዎች ሆኖ የተያዙ ቦታዎች የነበሩት። ከዚህ ውስጥ አሁን mention ያደረግሽውም አንደኛው የአድዋ ፓርክ እንግዲህ በዚህ በ5 ዓመት ውስጥ ይለማሉ ተብለው strategic plan ውስጥ የተካተተ ቦታ ነው። እንትንም ሆኖ part of structural plan እንደ ህግም ሆኖ የወጣ የተጠበቀ ቦታ ነው። ስለዚህ I would say ይሄ የአረንጓዴ ቦታን በዚህ መልኩ መቀየር በጣም አሁን ባልኩሽ በእነዚህ system ኦች በጤና፣ በ heat island effect፣ በውሃ፣ በ carbon cycle በእነዚህ ብዙ cost ሊያደርገን ይችላል።
በየመንገዱ ጠርዛ ጠርዝ ሁሉ ያሏትን ቆጥራ 22 ፓርኮች አሉኝ የምትለው አዲስ አበባ ይህን መሳዩን ስራ የሚከውንላት የተፋሰስ አረንጓዴ ቦታዎች ልማት ኤጀንሲ የተባለ ተቋም አላት። የአድዋ ፓርክ ካርታ ባለቤትም ይኸው ተቋም ሲሆን ሸገር ወደ ኃላፊዎቹ ብቅ ብሎ ፓርክነቱ ቀርቶበት ለካንሰር ማዕከል ተሰጥቶብሃልና ምን ተሰማህ ሲል ቢጠይቀው ወሬውን ከሸገር አፍ መስማቴ ነው፣ ያማከረኝም የጠየቀኝም አካል የለም። ለነገሩ የካቢኔ ውሳኔ ከሆነ ጨርሶውኑ የካቢኔ አባል ባለመሆኔ ውሳኔውን አብሬ የምወስንበት እድል የለኝም በማለት ጉዳዩን ለማጣራት እችል ዘንድ ተጨማሪ ጊዜ ስጡኝ ሲል አሰናብቶናል።
ውድ የኦሎምፒያ ተከታታዮች፣ ለዛሬ ይዘንላችሁ የመጣነው መረጃዎች እነዚህን ይመስላሉ።
አብራችሁን ስለቆያችሁ እያመሰገንን መልካም ቆይታ እንዲሆንላችሁ እንመኛለን።